ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ ትላልቅ ድሎችን ተጎናጸፈ። በትግራይ ውጥረቱ ነገሰ፣ ህዝቡም ጭንቀት ውስጥ ገባ። ፋኖ መግለጫ እንዳይሰጥ አገደ። የጦር አዛዡም ሆስፒታል ገባው። ዩኒቨርሲቲው ማንንም አላገድኩም አለ። ሆቴሉ ከፍተኛ ቅጣት ተጣለበት። ተማሪዎች ከአሜሪካ ሊባረሩ መሆኑ ተገለጸ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በተለያዩ የአማራ ግዛቶች እየተደረገ ያለው ውጊያ አሁንም ጠንክሮ ቀጥሏል። ፋኖም ታላላቅ ድሎችን እየተጎናጸፈ መሆኑ ተገለጸ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ላሊበላ መሀል ከተማ ድረስ በመግባት አጭር surgical operation በላሊበላ ከተማ ውስጥ ሰርተው መውጣታቸው ነው የተገለጠው። በጣም በአጭር ሰዓት ውስጥ ባደረጉት ትግል በከፍተኛ ኃይል የተበጣጠሰውን ካምፕ ላይ ኦፕሬሽን በመስራት የአማራ ፋኖ በወሎ ያሰቡትን ማሳካት መቻሉ ነው የገለጸው። በተለያዩ የአማራ ግዛቶች የተደረገው ጦርነት አሁንም ውጤታማ እየሆነ የተገለጸ ሲሆን በጀግናው ሰማዕት ፋኖ ዮሐንስ አለማየሁ የተሰየመው ዘመቻም ዮሐንስ ትልቅ ድል አስመዝግቧል። በቆራጥነት እየታገሉ የሚገኙት የአማራ ፋኖች ትግላቸውን አጠናክረው የቀጠሉ ሲሆን በተለይም በትላንትናው ዕለት በተደረገው የማጥቃት ዋሸራ እና አካባቢው መሽጎ የነበረውን የጠላት ኃይል ላይ ድል መቀናጀታቸው ነው የተገለጸው። በዚህ ዘመቻ ዮሐንስ በአማራ ፋኖ በጎጃም በሁለተኛው ክፍለ ጦር የንስር ብርጌድ መብረቁ ተፈራ ብርጌድ እና ደጋ ዳሞት ብርጌድ ባደረጉት ጥምር ማጥቃት ነው የአንድ ሻለቃ የጠላት ኃይል መደምሰሱ የተገለጸው። በዚህም ከ46 በላይ ሙትና ከ27 በላይ ከባድ ቁስለኛ የተደረገ ሲሆን በነበረው አውደ ውጊያ የተሳተፉ ብርጌዶች ከወትሮ የተለየ ጥምረት ማሳየታቸው ተገልጿል። በጀግናው ፋኖ ዮሐንስ አለማየሁ የተሰየመው ዘመቻ ዮሐንስ ተጠናክሮ እንደሚቀጥልም ነው የተገለጠው። በሌላም በኩል በባህር ዳር ከተማም እንደዚሁ በተለይም በአስተዳደሩ የግል የጦር መሳሪያ ያላቸው ነዋሪዎች ከመደበኛ የጸጥታ ኃይሎች ጋር በመቀናጀት የአካባቢውን ጸጥታ ተደራጅተው እንዲጠብቁ እንደፈቀደ ዋዜማ ገልጫለሁ ብላለች። መስማቷንም አሳውቃለች። ነዋሪዎቹ የሚይዙትን የግል የጦር መሳሪያ ህጋዊ መሆኑን ለማሳወቅ ኩፖን ይዘው መንቀሳቀስ እንዳለባቸው ነው ምንጮቹ የገለጹት። ሆኖም በራሳቸው ጦር መሳሪያ ሰላም የሚያከብሩ ነዋሪዎችን ከራሳቸው ቀበሌ ወደ ሌላ ቀበሌ ወይም ወረዳ መንቀሳቀስ አይፈቀድላቸውም ነው የተባለው። የክልሉ መንግስት በበኩሉ አካባቢዎቹን ጦር መሳሪያ ያላቸውን ነዋሪዎች ከጸጥታ ኃይሎች ጋር ተቀናጅተው አካባቢያቸውን ሰላም እንዲያስጠብቁም የመፍቀድ ሀሳብ እንዳለውም ነው ምንጮቹ የገለጹት። ይሁን እንጂ ይህ አካሄድ በተለይም በመንግስት በኩል ያለበትን ጭንቀትና መከራ የሚያሳይ እንጂ በተለይም በሲቪሊያኖች አካባቢ ይጠበቃል ብሎ ማለት በፍጹም የሚቻል እንዳልሆነ ሊታወቅ ይገባልም ነው የተባለው። አንደኛው ክፍለ ጦር የሶስተኛ ሬጅመንት አዛዥና የላስታ ወረዳ ኮማንድ ፖስት አስተባባሪ በተፈጸመው ጥቃት ቆስለው ሆስፒታል መግባታቸው ተሰማ። በሰሜን ምስራቅ እዝ 61ኛው ክፍለ ጦር የሶስተኛ ሬጅመንት ሻለቃ አዛዥ ላስታ ወረዳ ኮማንድ ፖስት አስተባባሪ የሆነው ሻለቃ ጫላ ነው በትላንትናው ዕለት በተፈጸመው ጥቃት ቆስሎ ሆስፒታል መግባቱን መረጃዎች የገለጹት። የሻለቃ አዛዡ ቆስሎ ሆስፒታል ሲወሰድ አራት አጃቢዎች መገደላቸውን ነው መረጃው የጠቆመው። በትላንትናው ዕለት በሰሜን ወሎ ዞን ላስታ ላሊበላ ከምሽቱ 4 ሰዓት ጀምሮ በተደረጉ በተለይም ልዩ ቦታው ገጠርጊያ በተባለ ሰፈር ለግማሽ ሰዓት የቆየ ከባድ ውጊያ መካሄዱ ነው የተገለጸው። በቤተ አማራ በኩል እየተደረጉ ያሉ ትግሎችና ውጤታማ ስራዎችም አሁን ከፍተኛ ውጤት እያስመጡ እንዳለም ነው የተገለጸው። ይሁን እንጂ ይህንን በተመለከተ ከመረጃ በተለይም ከመከላከያና ጉዳይ ከሚመለከታቸው የመንግስት አካላቶች ምንም አይነት የተሰጠ መግለጫ የለም። የአማራ ፋኖ በጎጃም ያሉ ተቋማት ያለ ተቋሙ ፈቃድ ማህበራዊ ሚዲያዎች ላይ የሚጠቀሙ አባላት ላይ ትዕዛዝ አስተላለፈ። ከዚህ በኋላ በአማራ ክልል የሚሰጡ ማናቸው መግለጫዎች በማዕከሉ በተፈቀደላቸው አካላቶች ካልሆነ በስተቀር እንደነዚህ የተለያዩ ዘገባዎችን ማቅረብና ማስተላለፍ ፈጽሞ የማይቻል መሆኑ ነው የተገለጸው። ይህንን የሚያደርጉ አካላቶች ካሉ በተለይም ፋኖ የሚመለከተው አካል አስፈላጊውን እርምጃ የሚወስድ መሆኑም ነው የተገለጸው። በተደጋጋሚ ጊዜያቶች የተዛቡ መረጃዎችን በመስጠት በተለይም ያልተፈቀደላቸው መግለጫዎች በመስጠት ህብረተሰቡን የሚያወናብድ የፋኖንም ትግል የሚያደናቅፉ ሆኖ በመገኘቱ ከዚህ በኋላ በፋኖች በኩል ህጋዊ እውቅና ያላቸውና የተፈቀደላቸው ካልሆነ በስተቀር መግለጫዎችን መስጠት እንደማይፈቀድ ነው የተገለጸው። ይህንን የተሰጠውን አመራር ተግባራዊ የማያደርጉ ከሆነ በተለይም በፋኖች በኩል አስፈላጊው ክትትልና ቁጥጥር እየተደረገ እርምጃ የሚወሰድ መሆኑ ሊታወቅ ይገባልም ሲል በመግለጫው አሳውቋል። በተደጋጋሚ ጊዜያቶች የሚሰጡት የተዛቡ መረጃዎችና በየግላቸው social ሚዲያዎች ላይ የሚለጠፉ በአሁኑ ሰዓት እያስከተለ ያለው ጉዳት እጅግ የከፋ መሆኑ ስለተረጋገጠበት ከዚህ በኋላ የማይፈቀድ መሆኑን ማወቅ አለባቸው ሲል ነው በመግለጫው ያሳወቀው። በተሰጠውም ትዕዛዝ መሰረት በተለይም በተለያየ የአማራ ፋኖ የሚሰጠው መመሪያ ከአሁን በኋላ ጥንቃቄ ያለው እንዲሆንም ነው በተለይ በጎጃም ፋኖ የወጣው መግለጫ የሚያሳውቀው። ፋኖ ትግሉን አጠናክሮ አሁንም መቀጠሉ ተገለጸ። በዛሬው ዕለትም በተለይም ኮሎኔል ድባብ የሚመራው የብርሃኑ ጁላ ወታደሮች በሰከላ ወረዳ ከለል ጆቫና ማርያም እና ከበሳ የተባሉ የገጠር ቀበሌዎች ላይ ነው ከሌሊቱ 4 ሰዓት ተንቀሳቅሶ የነበረው ጆቫን ማርያም ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ከፍተኛ ተጋድሎ በማድረግ ድሎች መጎናጸፉ ነው የተገለጸው። በተደጋጋሚ ጊዜያቶች እየተደረጉ ያሉ ውጊያዎችን በተመለከተ ፋኖች አጠናክረው እየቀጠሉበት መሆኑ የተገለጸ ሲሆን በተለይም በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ ክንደ ነበልባሎቹ ኃይሌ አድማሱ ሻለቃ ከጠዋቱ 2 ሰዓት እስከ 5 ሰዓት ከጠላት ጋር በተደረጉ የተፋለሙ ትግሎች በጠላት ሙትና ቁስለኛ የሆነ ሲሆን ደሙን በየመንገዱ እየዘራ መኮብለሉን ነው የተገለጸው የሚገኘው። በፋኖች በኩል አሁንም ትግሉ ጠንክሮ እንደቀጠለ የተገለጸ ሲሆን በከበሳ የገባው የጠላት ኃይልም በጊዮን ብርጌድ በአናብስቶቹ መብረቁ ሻለቃና ግትም ሻለቃ ከፍተኛ ጉዳት እየደረሰባቸው መሆኑ ነው የተገለጸው። በተለይም በወሎ አማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ አራቱም ሻለቃዎች ድንቅ ብቃት የታየበት ሲሆን በሚገርም መናበብ በጠላት ላይ ከፍተኛ ጉዳት ማድረሳቸውም ተገልጿል። በተለይም በአማራ ክልል ስለሚደረጉት ውጊያዎች እስካሁን ድረስ በመከላከያና ጉዳዩ ከሚመለከታቸው የመንግስት አካላቶች መረጃ ለማግኘት ያደረግነው ጥረት አልተሳካም። ትግራይ በትግራይ ክልል ውጥረቱ ነገሰ። በትግራይ ክልል ወቅታዊ የፖለቲካ ሁኔታዎችን ነው የፕሪቶሪያው ስምምነት አፈጻጸም፣ ህገ መንግስት፣ የትግራይ ሰራዊት ከፍተኛ አመራር ውሳኔዎችና ሌሎችም የትግራይ መሰረታዊ ጉዳዮች ላይ ይመክራል ተብሎ የሚጠበቀው ጉባኤ ተጀምሯል። በተለይም በትግራይ የሚደረገው የተለያዩ ውዝግቦች ውጥረቱን እያከረሩት የመጡ ሲሆን ህዝቡ አሁንም ጭንቀቱ መግባቱ ነው እየተገለጸ የሚገኘው። ምን ማድረግ እንደምንችል አናውቅም። ከፍተኛ ጭንቀት ውስጥ ገብተናል። በተለይ በሁለቱም ፓርቲዎች መካከል እየተደረገ ያለው እንቅስቃሴ እጅግ አደጋን የፈጠረ ነው ሲሉ ነው የገለጹት። በተቻለ መጠን በመንግስት በኩል የሚደረጉት ችግሮችን መፍታት ሲገባ ዛሬም ጭምር እየተፈጸመብን ያለው ነገር እኛን በተለይም ነዋሪው ላይ የከፋ ነው ሲሉ ነው የገለጹት። በትግራይ ክልል ዳግም ጦርነት እንዳይንቀሳቀስም እንደሰጉ ነዋሪዎቹ ገልጸዋል። በትግራይ ክልል የሚገኙ ወታደራዊ አመራሮች ነው በትላንትናው ዕለት በሰጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል ለሚመራው ህወሓት ቡድን ድጋፍ እንደሚሰጡ መግለጻቸውን ተከትሎ ነው ለአሜሪካ ድምፅ አስተያየት የሰጡ የመቀሌ ከተማ ነዋሪዎች የትግራይ ክልል ዳግም ጦርነት እንዳይገባ የሚል ስጋት እንዳላቸው የገለጹት። ሁለቱም ወገኖች ጉዳዩን ወደ ህዝብ አቅርበው ይዳኙ ሲሉም ነው የገለጹት። ይሁን እንጂ በሁለቱም ቡድኖች በኩል እስካሁን እየተደረገ ያለው ነገር መፍትሄ የሚያመጣ እንዳልሆነ የተገለጸው። በሌላም በኩል ሶስቱ የክልሉ ፓርቲዎች በሰጡት መግለጫ ወታደራዊ አመራር በፖለቲካ ጉዳዮች ጣልቃ በመግባት እንደሚቃወሙ በመግለጽ ወታደራዊ አዛዦቹ ከኤርትራ መንግስት ድጋፍ ያላቸው ናቸው በማለትም ወንጅለዋቸዋል። ከከፍተኛ ወታደራዊ ጀነራሎች አንዱ ኮሎኔል ገብረ ጻዲቅ የትግራይ የጸጥታ ሁኔታ ከትግራይ ህዝብ ጋር የጸጥታ አካል ውጭ ባለመሆኑ የውጭ ኃይልም አንሻም ሲሉ ውንጀላውን አጣጥለውታል። ይሁን እንጂ በትግራይ ህዝብ በኩል አሁንም መፍትሄ ያልተገኘለት ጉዳይ በመሆኑ ህዝቡ ጭንቅ ውስጥ መግባቱ ነው እየተገለጸ የሚገኘው። ምን ማድረግ እንደምንችል አናቅም። በተለይም የፌዴራል መንግስቱም ጣልቃ ገብቶ የሚሰጣቸው የመፍትሄ ነገሮች አለመኖሩ አደጋውን ልክ ያጠነክረዋል ሲሉ ነው የገለጹት። ጠቅላይ ሚኒስትር አብይ አህመድ ጅማ ገብተው በትላንትናው ዕለትም በተለያዩ ቦታዎች ላይ ያደረጓቸው ጉብኝቶች በተለይም ጅማ አባ ጅፋር ቤተመንግስትና መሰል ቦታዎችን የሚያደርጉትን ጉብኝትና የሚያደርጓቸው እድሳት በእውነቱ እጅግ አሳዛኝ ነው ብለዋል በርካቶቹም። በሀገሪቱ እየተስተዋለ ያለውን እድሳት በተመለከተ የሀገሪቱን ታሪክ ማጥፋት እንጂ ማልማት አይደለም ነው ሲሉ የገለጹት በርካቶቹም። በሀገሪቱ ያሉትን በተለይም ምሁራኖች ይህንን ጉዳይ ሀይ ማለት እንዴት ተሳናቸው ይላሉ። እንደ ሀገር በቃ የሚለው ሰው እንዴት ይጠፋል? ትናንትና ኢትዮጵያ ታሪክ ሲያጠፉ በድሃ ሀገር ገንዘብ የተማረ ሕሊና የቆመ አንድ ምሁር አቁም የሚል እንዴት ይጠፋል? በተደጋጋሚ ጊዜያቶች በተለያዩ ቦታዎች ቅርስን በማጥፋትና እንደዚሁም ደግሞ የሌለ ትርክት በመስጠት የሚደረጉትን እንቅስቃሴዎች እንዴት ማስተባበል አልተቻለም ይላሉ ብዙዎቹ። በዚሁም በተለይም ጠቅላይ ሚኒስትሩ በጅማ ከተማ ሲገቡ ጅማን አሁን ልክ እንደ ሮም አደርጋታለሁ ማለታቸው ነው የተገለጸው። ከዚህ ቀደምም በተለይም አምቦንም የኒውዮርክ ከተማ አደርጋታለሁ ማለታቸው አይዘነጋም። ይሁን እንጂ በተለያየ አካባቢ እየተንቀሳቀሱ የሚሰጧቸው መግለጫዎችና የሀገሪቱን ታሪክ ማጥፋት እንጂ በእድሳትና እንደዚሁም ደግሞ አንዳንድ ስራዎችን በመስራት የሚያደርጉት እንቅስቃሴ ለሀገር የሚጠቅም ሳይሆን ታሪክን የሚያጠፋ ነው ብለው ብዙዎቹም ወቀሳቸውን አስደምጠዋል። ይህ ታሪካዊ ያልሆነ ነገሮችን በማብለጭለጭና እንደዚሁም ታሪኮችን በማጥፋት በኩል እየተደረገ ያለውን እንቅስቃሴ ሀይ የሚል አካል እንዴት ጠፋ ብለዋል በርካቶቹ። ዛሬም ጭምር በታሪክነት በቅርስነት የተመዘገቡትን የሀገሪቱን ታሪካዊ ቅርሶችን ማውደምና ማበላሸት እንጂ በተገቢ መልኩ እየተሰራ አይደለም የሚል ወቀሳም ብዙዎቹ እየሰነዘሩ ይገኛሉ። ሀይ ማለት እንዴት ይሳነናል? ለምንድን ነው ታሪክና የሀገር ቅርሶች ሲጠፉ በዝምታ የሚታየውም ብለዋል ብዙዎቹ ወቀሳቸውን በማስደመጥ ላይ ነው የሚገኙት። ኢንተር ሌዠሪ ሆቴል ቅጣት ተጣለበት። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 8 ካዛንቺስ አካባቢ ጨለማን ተገን በማድረግ የመጸዳጃ ቤት ፍሳሽን ወደ ኮሪደር ልማት አስፓልት የለቀቀው ኢንተር ሌዠሪ የተባለው ኢንተርናሽናል ሆቴል 300,000 ብር መቀጣቱና ቦታውን እንዲያጸዳ መደረጉን የአዲስ አበባ አስተዳደር ደንብ ማስከበር ገለጸ። በተለይም ጥንቃቄ የሌላቸውን ስራዎች በመስራት የጽዳቱ ጉዳይ እያጠፋ የሚገኙት አንዳንድ አካላቶች አሁንም እርምጃው ጠንክሮ እንደሚቀጥልባቸው ነው የተገለጸው። ባለስልጣኑ በከተማው ውስጥ የተለያዩ ስራ ላይ የተሰማሩ የንግድ ድርጅቶችና ግንባታ ገቢዎችን በመንግስትና በህዝብ ሀብት የተገነቡ መሰረተ ልማቶች ደህንነት በመጠበቅ እንዲሰሩ መልእክትም አስተላልፈዋል። በተጨማሪም በከተማ ደንብ በሚተላለፉ የግል የመንግስት ድርጅቶች ላይ የሚወሰደው እርምጃ ጠናክሮ እንደሚቀጥል ነው የገለጸው ተቋሙ። ዩኒቨርሲቲው እኔ ምንም ያገድኩት ነገር የለም ሲል ገለጠ። የዲላ ዩኒቨርሲቲ በተለያየ የመገናኛ አውታሮችና social ሚዲያዎች ላይ እየተዘገበ ያለው ነገር በፍጹም የዩኒቨርሲቲው አቋም አይደለም። እኔ በዲላ ዩኒቨርሲቲ ማንም ሰው አልከለከልኩም ወይም አላገድኩም ሲል ገለጸ። ወደ ዩኒቨርሲቲው ቅጥር ግቢ እንዳይገባ ተደርገናል። በዚህ ምክንያት በሁለት መስጊዶች ተጠልለን እንገኛለን የሚሉ ሙስሊሞች ተማሪዎችን ጉዳይ በተመለከተ እኛ አንድም አልከለከልንም ሲል ነው ዩኒቨርሲቲ የገለጸው። በተለይም የዲላ ዩኒቨርሲቲ እስልምና እምነት ተከታይ ሙስሊም ተማሪዎችን በሃይማኖት አለባበሳቸው ምክንያት ወደ ዩኒቨርሲቲው ቅጥር ግቢ እንዳይገባ ታግደናል። በዚህም ምክንያት በሁለት መስጊዶች ተጠልለን እንገኛለን ሲሉ ለኢትካ መግለጻቸው ይታወቃል። ይሁን እንጂ ከቅሬታ አቅራቢዎቹ ተማሪዎች መካከል የዲላ ዩኒቨርሲቲ ዋና ግቢና ሰመራ ካምፓስ ሴት ሙስሊም ተማሪዎች አትግቡ መባል ከጀመር አንድ ወር ገደማ ሆኖናል ነው ያሉት። በሙስሊም ተማሪዎቹ ተወካይ ኮሚቴ አማካኝነት በጽሁፍ ቅሬታ አቅርበን ስንጠባበቅ ነው ሰኞ ዕለት እንደገና በተለይም ንቃብ ማድረግ አትችሉም ተብለን ግቢ እንዳንገባም በመከልከላችን በመስጊዶች ውስጥ ተጠልለን እንገኛለን ሲሉ ነው የገለጹት። የዲላ ዩኒቨርሲቲ የሙስሊም ተማሪዎች ተወካይ ኑርዲን አብደላ ችግሩ ከተማሪዎቹን ባሻገር አንዲት የዩኒቨርሲቲ መምህር ጭምር ያካተተ ስለነበረ ለዩኒቨርሲቲው የበላይ አመራሮች ቅሬታ በጽሁፍ አቅርበናል፣ በቂ ምላሽ ግን አልተሰጠንም። ተማሪዎቹም በዚህ የፈተና ወቅት በመስጊዶች ውስጥ ተጠልለው ይገኛሉ ነው ያለው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስኪያጅም በበኩላቸው በደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት በኩል 150 ተማሪዎች ከእስልምና አለባበስ ጋር በተያያዘ ክልከላ የተደረገባቸው በአብዛኞቹ ፈተና ወቅት በመሆኑ ኒቃብ አውልቀው ማስክ እየተጠቀሙ ወደ ግቢው እንዲገቡ ገልጿል ነው ያለው። ይሁን እንጂ ስራ አስኪያጁ 22 የሚሆኑ ሴት ተማሪዎች አሁንም በመስጊዶች ተጠልለው እንደሚገኙ መረጃው በጽሁፍ እንደደረሳቸው ገልጸው ጉዳዩ ለትምህርት ሚኒስቴር በጽሁፍ ማቅረባቸውና ባለድርሻ አካላቶች ቆዩ መመሪያ ዳግም ማየት ይጠበቅባቸዋል መባሉን ነው የገለጹት። ይሁን እንጂ በዩኒቨርሲቲ በኩል አሁንም ይህንን አላደረግንም የሚል ምላሽ ነው የሰጡት። ከ2 ዓመታትም በኋላ በዋቸሞ ዩኒቨርሲቲ ተመሳሳይ ችግር ተነስቶ እንዲረግብ ተደርጎ የነበረ ሲሆን አሁን በሌሎች ዩኒቨርሲቲዎች ችግሩ ላለመነሳቱ ዋስትና የሌለው በመሆኑ እነዚህን አጋጣሚዎች ሌሎች ፍላጎታቸውን በሚጠቀሙ አካላቶች በኩል መፍትሄ ሊበጅለት ይገባልም ነው የተባለው። የዩኒቨርሲቲው ፕሬዚዳንት ኤልያስ አለሙ ዶክተር ስለ ጉዳዩ እንደገለጹት ከሆነ በተለይ የዲላ ዩኒቨርሲቲ እንዲሁም ሁለቱ የሀገራችን ዩኒቨርሲቲዎች ሁሉ በሴኩላር ብዙሃን ሃይማኖቶች ተረድተው አክብረው የሚሰሩ ተቋም ነው ሲሉ ገልጸዋል። በዩኒቨርሲቲው ሴት ሙስሊም ተማሪዎችን ሂጃብ እንዳይለብሱ አልተከለከለም፣ ኒቃብ ደግሞ አስቀድሞም በዩኒቨርሲቲው አይደረግም ነበር ነው ሲሉ የገለጹት። ፕሬዚዳንቱ አክለውም በተለያዩ ማህበራዊ ሚዲያዎች ዩኒቨርሲቲው ሙስሊም ሴት ተማሪዎችን ሂጃብ መልበስ ከልክሏል በሚል የሚሰራጨው መረጃ ትክክል ያልሆነ ሐሰተኛ መረጃ ነው ሲሉ ነው የገለጹት። ለቀረበላቸው ጥያቄ የውጭ ዜና። አሜሪካ ከ730 ሺህ የሚበልጥ የዩናይትድ ስቴትስ ተማሪዎችን ከሀገር ሊባረሩ እንደሚችሉ ዋሽንግተን ፖስት ገለጸ። በተለይም ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ብዙዎቹ ጭንቀት ውስጥ መግባታቸው ነው እየተገለጸ የሚገኘው። ስጋቱ የትራምፕ አስተዳደር የኢሚግሬሽን ባለስልጣናትና በሆስፒታሎች ያሉትን ጨምሮ በአብያተ ክርስቲያናትና በትምህርት ቤቶች ያሉ ሁሉ ትምህርታቸውን እንደማያቋርጡ ከተናገሩ መግለጫ ጋር በተያያዘ ነው ሲል ጽሁፉ ገልጧል። በተለይም ብዙዎቹ የስደተኛ ልጆች ትምህርታቸውን አቋርጠው ወደ ሀገራቸው የሚመለሱ ከሆነ አደጋው የከፋ እንደሆነም ነው የተገለጠው። ይህን ችግር በመፍታቱ በኩል መንግስት አሁንም ቆም ብሎ ማሰብ ይጠበቅባታልም ተብለዋል። ከእርዳታ ጋር በተያያዘ በአስቸኳይ ስራ ማቆም ትዕዛዞች አስተላለፈ። እንደ አሜሪካ የውጭ ጉዳይ መስሪያ ቤቶች መረጃ ሾልኮ እንደወጣው ከሆነ የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤትም ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካን ኤምባሲዎች የላከው ውስጥ ማስታወሻ እንዳሳየ ቢቢሲ ጠቁሟል። ቢቢሲ ሾልኮ ወጣ ያለው ይህን ማስታወሻ እንደሚገልጸው ከሆነ ፕሬዚዳንት ትራምፕ የውጭ ፖሊሲዎችን ውጤታማነትና ወጥነት እስኪገመግም ድረስ ለ90 ቀናት የውጭ ልማት ድጋፍ እንዲቆም ባለፈው ሰኞ ዕለት የስራ አስፈጻሚ ትዕዛዝ አስተላልፈው ነበር ብሏል። የእርዳታው ማቆም ውሳኔ ይህንንም በተከተለው የአሜሪካን ከዓለማችን ትልቁን ዓለም አቀፍ እርዳታ ለጋሽ ስትሆን እንደ አውሮፓ ዘመን አቆጣጠር ከ23 68 ቢሊዮን ዶላር ማውጣቷን ከመንግስት የተገኘው መረጃ ያስረዳል። የውጭ ጉዳይ መስሪያ ቤቱ ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሲሆን እንደሚችል ነው የተጠቆመው። ሾልኮ የወጣው መረጃ እንደሚያመለክተው ከሆነ ለድንገተኛ ምግብ እርዳታ እንዲሁም ለእስራኤልና ለግብፅ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ ትዕዛዝ መሰጠቱን ነው መረጃው የጠቆመው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካች አድማጮቻችን የምትወያዩበት የቀጥታ ውይይታችን እስከምንገናኝ ሰላም ጤና ይስጥልኝ ያልኩ የምሰናበታችሁ ዜናዎችን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።